ውድ ተመልካቾቼ እንግዲህ እንቁ ቀጣይ ክፍል ይዤላችሁ መጥቻለሁኝ። እንግዲህ በዚህ ክፍል እንቁ ኩዚ የተባለች የነበረውን እንቁ እንደሆነች ለሰይፈ ልታሳውቀው ወስናለች። በዚህ መካከል እንግዲህ አዜብ እህቱ ምን ትል ይሆን? ስምረትስ፣ እንዲሁም ደግሞ እናቷስ በምን አይነት ይተማመኑ ይሆን? በጣም አወዛጋቢና በጣም የሚገርም ታሪክ ነው። እስከ መጨረሻ እንድትከታተሉኝ በትህትና ጠይቃችኋለሁ። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ ወደ ቻናል እንድትቀላቀሉ በትህትና እጠይቃለሁኝ። እንዲህ እንግዲህ እንቁ ኩዚ እንደሆነችና በተለየ ነገር እያናገረችው፣ አንቺ ግን ምንድን ነው ሁለት ገጽታ ነው እንዲ ያለሽ? ፈረንጆቹ identity double identity እንደሚሉት ማለት ነው ትለዋለች። አዎ ባለፈው እንደ ከች ነበር የምትነግሪኝ፣ አሁን ግን ሌላ ነገር ድምፅ እያመጣሽ ነው ሲላት፣ አይ በቃ እንደዛ ነው። እና እናቲቷን እንግዲህ ሂዳ ኩዚ እንግዲህ እንቁ ሂዳ ልነግረው ነው ከተለየ ከወትሮ በተለኮ ጥያቄ ማብዛት ጀምረዋል። በደንብ ጠርጥሮብኛል። አልጠረጠረሽም ስትል እናቲቱ ትነግራት ግን አሁንም እኔም እዛ ሆኜ መረጃ እንዳላቀብልሽ እህቱ አስወስደኛለች፣ አስወጥታኛለች ከቤት። አይ ከዚህ በኋላ እናቴ በዚህ ህይወት እንድትገቢ አልፈልግም። በቃ በቂ መረጃ ሰተሽኛል። ተይ እያልኩሽ የእብድ ስራ ነው የሰራ ነው። ማንነትሽ መግባትሽ ምንድን ነው ጥቅሙ? አሁን ነቅቼባቸዋለሁ እያለኝ ነው አቤ አዜብ። ስለ አንቺ አዜብ በጣም ብዙ ነገሮችን አውቃለች። ስለዚህ አንቺ መንገድ ተበላሽቶብሻል። ዶክተሩን አናዘዋለች እና ሁሉ ነገሮችን አውቃብናለች። እና ምን ማድረግ አለብን አሁን? ይልቅ ሴትየዋ ሰይጣን ስለሆነች ራስሽን ጠብቂ፣ እኔ ሌላ ምንም አልልሽም። ከዚህ ሰፈር ከመጣ በኋላ ብዙ ሰው አውቄያለሁ ብዬሻለሁ። ስለዚህ አታስቢ ማየ እያለች ልጅቷ እንግዲህ አንቺንም ሆነ እኔንም ልትጎዳናችም ልትጎዳን ትችላለች። ለምን አትጎዳን? እሷ እኮ ከፈጣሪ ቀጥሎ እኮ ገንዘብን ኃይል ያለውን ገንዘብ ይዛለች። ሁሉ ነገር በገንዘብ ይሆናል። እና ምንድን ነው የምትይኝ? ሁሉን ነገር ልተወው ነው የምትይኝ? በታሪክ የነገርሻት ሰዋን እንቺ መሆን አለበት። እንቁ ነኝ ብለሽ ለሰይፈ መንገር አለብሽ። ምን አዎ ቃል በቃል ባልነግረውም ትንንሽ ጫፍ ጫፉን ነግሬዋለሁኝ ስትል ለእናቷ ታስጠነቅቃታል። እና እንደነገርኩ ሰይፈ የመኪና አደጋ በደረሰበት በኋላ ሙሉ ለሙሉ የማስታወስ አቅሙ ሲጠፋ፣ እናም እህቱ ይህንን አጋጣሚ በመጠቀም እንቁ ከሞተች ገና 2 ሳምንት ሳይሞላት ሌላ ሴት አምጥታ ሚስቴ ናት ብላ አስተዋወቀችው። አሁንስ በቃሽ፣ ምንድን ነው የምትነግሪኝ? የራሴን ታሪክ ነው እንደምትነግሪኝ ሲል ሰይፉ ይናደዳል። እንዴ በቃ የተሰማኝን ታዩና የነገርሽኝ ያለሽው ታሪክ እኮ የራሴን ነው። ማነሽ አንቺ? በፈጠረሽ ማንነትሽን ብቻ ንገሪኝ። አቦ ከዚህ በላይ ሊያምህ ይችላል፣ ብዙ አትጨነቅ እያለችው ነበር። አንዴ ከሳመምሽ በኋላ ነው በቃ የምትይኝ። ስለ ሰይፋና ስለ እንቁ እንዴት ትንታቂ ይቻልሽ? እኔ እቺ ልጅ ታሳብጂ ነው እያለ እየተበሳጨ አመመህ እንዴ በቃ እንዳትነኪ ብዬሻለሁ እያላት ነበር። ምናልባትም አንቺ እንቁ ልትሆኚ ትችያለሽ እያለ ሰይፈም እየተናገራት ነበርና በዚህ መካከል እንግዲህ እና እንቆ ለሰይፍ ልኮን አትችልም እያለ ነበር። መቃብሯን በራሴ አይቼዋለሁ እንቆ ልትሆን አትችልም ሲል፣ አዎ እንቆ ናት፣ ግን እንቆ ናት፣ ይሄ ማመን አለብህ። ሬሳ ሳጥን እዛ ቀብር ላይ የቀበርካት ፎቶዋን እንጂ እንቆ ከውስጥ ያለችው እንቆ አይደለችም። አንዲት በመኪና አደጋ የሞተች መንገድ ላይ የሞተች እሷን ነው ከዶክተር ጋር ተመሳጥሬ ያስቀበርኳት ብላ ስትነግረው እኔ ነገር ሬሳውን ማስቆፈር አለብኝ ሲላት፣ ለምን ሬሳውን ማስቆፈር አወቀ እና አንቺ ሚስቴ ነሽ ሁነሽ ከመጣሽ እንቁ ነኝ ካልሽኝ ዲኤንኤ ምርመራ ያስፈልገዋል። ስለዚህ ሬሳውን ሳይሆን የምናስመረምረው ልጃችን እኮ የጋራ ልጃችን አለ፣ ልጁ የቴዲ ነው አላልሽም እንዴ ሲላት፣ አይ ስላናደድከኝ ነው እንጂ የቴዲ አይደለም፣ ስለዚህ ልጁን እናስመረምራለን እያለች እና ለአዜብ ሲነግራት አዜብ ደግሞ እውነቱን ንገሪኝ፣ እንቆ ሙታለች ወላ አልሞተች? ምን ማለት ነው አንቺ አልሞተችም? የወንድምሽ ሚስት ስትሞት አታቂም? ሌላው ቢቀር የወንድምሽ ሚስት ስትሞት እኔ ራሴን ስስት በመኪና አደጋ ደርሶብህ ያቺ ከሃዲ ጋር መሄድ አለብኝ። በቃ ኩዚ ያለችኝ ትክክል ነው ማለት ነው። ይህ ሁሉ ነገር ኩዚ እንዴት ይህን ሁሉ ታሪክ ለምን ልታቅ ቻለች እያለ ይተውዛ። ከዚህ ነገር በኋላ ራሴን ተይኝ እባክሽ፣ እንዴት እንዳወቀች ካላወቅሽ ዝም በይ። ሰራተኛዋ ነግሯት ይሆናል። ሰራተኛይቱ ምናልባት ልጅሽን ትመስላለች ስላልኳት እኔ ለማገኘት ተከትላ ሂዳ ነግራት ሊሆን ይችላል ስትል አዜብ ትነግረዋለች። ዋሚ ሚስቴ አይደለችም፣ ግን በጣም የምታፈቅረ ሴት ከእንቁ በላይ በጣም ታፈቅረሃለች። ያቺ ግን ያቺን ከሃዲን አገባሃትና የእሷን ነገር ችላልሽው አለማስታወሴን አወቅሽና አንቺ ሚስቴ አድርገሽ ዋሚን አመጣሽልኝ። የሚንከባከብህ ስለምፈልግ ነዋ። አንቺ ምክንያትሽ ይሄ እንዳልሆነ እኔ በደንብ ጠንቅቄ አውቃለሁ። ሌላ ምክንያት ምን ሊሆን ይችላል? እሱን እኮ ነው እየጠየኩሽ። ለምንድን ይሄን ያደረግሽኝ? ምን አደረግኩሽ? ወንድምሽ አይደለሁም? ምን ለማለት ፈልገሽ ነው ይህን ነገር የተጠቀምሽብኝ? እያለ እንግዲህ እሷን እየጠየቃት ነበር። የናሆሜ እህት ከውጭ መታለች ስትው እና ምን ላድርጋት አማቼ ብዬ ልቀበላት ትፈልጊያለሽ? ወላ ምን ህይወቴን መጫወቻ ያደረግሽኝ እኮ አንቺ ነሽ። እኔን ተወቃሽ ታደርገኛለሽ። እና ታዲያ ምን ልሁን? ይሄን ሁሉ ስነቃ እኮ ያገኘውሽ አንቺን ነው። ታዲያ ማንን ነው? ከዚህ በኋላ ሁሉን ነገር እንደፈለግሽ ሰራሽ። ከዚህ በኋላ በቃኝ ተወት አድርግኝ እያለ አዜብን እንግዲህ ሰይፍ እያስጠነቀቃት ነበር። ማሚ እሷ እኔን በጣም ስለምትወደኝ ወላሂ የእሷንም ህይወት አበላሻችሁባት። ሲጀመር ኮዚ የምትባል ሴት ባትመጣ ኑሮ ይሄ ሁሉ ነገር ጣጣ አይመጣም ነበረ ሲል የኮዚት መምጣት እኔ እፈልገዋለሁ እንኳን መጣች ብሎ ነው ያፈጠጠባት ላዜብ ማለት ነው። ስምረትም እንግዲህ ላዜብ ድንገት ከች ብላ የትና ሰራተኛሽን አባረርሻት እንዴ? ገንዘብ ልትሰጭኝ ይሆናል የፈለግሽ ብዬ አስባለሁ። የት ነበርሽ ስትይ የምን አባሽ ገንዘብ ነው ስትል፣ ስለዚህ ጉድሽ እንዲወጣ ፈልገሻል ማለት ነው። ስለነገሩ ጠብቄ ነበር ይሄን እንደምትይ። ምንም ችግር የለም። ለሰይፈ ቪዲዮውን እልክለታለሁ። ለምን አትልኪለትም? አሁን ሁሉን ነገር እሱም ነቅቷል እኮ ኩዚ ነኝ ያለችው እንቁ እንደሆነች ሰምቷል። አርፈሽ ተቀመጪ። እና ፌንት ቢ እንግዲህ እንቁ መጥታለች። እንቁ እየኮመኮመች ታሪኩን በህይወት አለች እያልሽ ነው ስትል ስምረትን አዜብን አዎ አለቻት። እኔ አላምንም። ምን ማለት ነው? እንዴት ነው የሞተ ሰው ይነሳል? ከዶክተሩ ጋር ተመሳጥራ ነው ማለት ነው ይህን ነገር ያደረገችው? አልገባኝም ስትላት አዎ በቃ እመኚ ከዚህ በኋላ የተቀበረችው ሴት ማናት? ሴት የተቀበረችው ሴት ከዶክተሩ ጋር ተመሳጥራ ሌላ ሰው ነው ያስቀበረችው እና እንቆ አለች ስትላት ይሄ በፍጹም ሊሆን አይችልም፣ እኔ አብጃለሁ ላብድ ነው እያለች ስምረት እያበደች ነበር። አንቺ ነሽ ሰይፈ ከሆስፒታል ሲወጣ ዋሚናት ፍቅረኛ ብለን እናስተዋውቅ ብለሽ መከርሽኝ። አሁን አንቺን ባሳብድሽ ጥሩ ነበረ። አንቺ ይህን ሁሉ ባትመክሪኝ ከወንድሜ ጋር አልጣላም ነበረ። እንደዚህ አይነት ነገር ያስደረግሽኝ አንቺ ነሽ ስትል አዜብ ለስምረት ትመልስላታለች። እናትየዋም እባክሽ እንቁዬ ስምረትን ተጠንቅቂ፣ እኔ በጣም በስጋት አለኩኝ፣ እሷ ትጎዳሻለች ብዬ በጣም ነው የምፈራው። ከዚህ በኋላ አትፍሪ እናቴ እያለቻት ነበረ ማለት ነው። መቼም አይጎዱኝም። አሁን እኮ ልታደርጊ ያሰብሽው ነገር አልገባኝም። እንቆ ተጠንቀቂ፣ ምን እንደማደርግ በኋላ አሳይሻለሁኝ እያለች ላደረጉልኝ ነገር እያንዳንዱ ነገር ዋጋ ይከፍሉበታል። ግን እናቴ ቤቢዬ በጣም ናፍቆኛል ስታት እባክሽ ከዚህ በፊት ያደረግሽው አይበቃሽም? ከዚህ በኋላ ቤቢዬን አታየውም። ነገሮች ሲያልቁ ብቻ ነው በቢን የምታየው። ቤቢ ምንም ጥሩ ቦታ የተጠበቀ ቦታ ነው ያለው፣ እንዳታስቢ። ግን አሁን ላገኘው ብለሽ እንዳትይ። አሁን ግን ሰይፍን እየጎዳሽ ይመስለኛል በዚህ ነገር ትላታለች። በጣም ቸኩዬበታለሁ። አዎ እየጎዳሁት ነው፣ ግን አንድ ጊዜ ስለሄድኩበት ነው ብዬ ነው እናቴ ተረጂ። ለምን ዶክተሩን አታማክሪውም እያለቻት ነበር እናቷ። ከዚህ በኋላ ማንንም አላማክርም እያለች ነበረ እንቁ ማለት ነው። አሁን በመጠኑም ቢሆን ተረድቶኛል። ነገርሽው እንዴ ስትላት፣ አዎ ትንሽ ትንሽ ነገር ስለሚስቱ ማንነት እየነገርኩት ነው። ስምረት መታ እንቁዬ እውነት አንቺ በህይወት አለሽ ስትላት፣ እኔ እንቁ አይደለም ምንድነሽ አንቺ? እኔ ስምረት ነኝ፣ እኔ አላቅሽም፣ ምንድናት ይችል ማናት እያለ አሁንም ካደቻት ማለት ነው። እንቁ መሞቷን ረሳሽው እንዴ እያለቻት ነበር እናቲቱ ማለት ነው። እትዬ ምን ማለት ይቺ ቼክ ማናት ብላ እንዳታውቃት አረገች። እውነትም እናንተ ጨዋታ ነው የያዛችሁት ምን እያላችሁ ነው ስትል ስምረት ጓደኛሽ አዜብ አልነገረችሽም እንዴ እንቁ አይደለችም ይቺ ይግባሽ አለቻት። ስምረት ሄድም ቲጂ መጥታ ይኸው እንቆ መጣች ስትል እና እንቆ መጣች ማለት የኔን ዋሚን እንዳያገባ ልታደርጉ ነው ማለት ነው። ይሄማ በፍጹም አይሆንም። እና ምን እናደርግ እንዴ? የሞተን ሰው ማስወገድ እኮ ቀላል ነው። ስለዚህ ሞታለች የተባለ በፖሊስ የተቀበረችን ሰው ለምን አናስወግዳትም? ምን ችግር አለው? እያለች የዋሚ እህት ቲጂ እንግዲህ እየመከረቻት ነበር። ስምረት ደግሞ ቴዲና እንቆኮ ተኝተው የቀረጽሽው ቪዲዮ አለ፣ ይህንን እንዴት አታስታውሽም? በዚህ ትክክለኛው ሰዓት አሁን ነው፣ በዚህ እናስታውሳለን። እኔ አንቺ ደደብ ነሽ ስትል ቀላል ደደብ ነኝ፣ ይሄ ትልልቅ መረጃ ሊሆንን ይችላል አለቻት። ሌባ እናት ልጇን አታምናትም ይባላል፣ ለዛ ነው ማስታውስሽ አለቻት።
እና እንቆም ለሰይፈ ድሮ ይሄ ራስ በሽታ እንዳይመለስብህ እንዴ ድሮ የነበርንበት ቤት አሁን ተመልሸን የገባን ዲኤንኤን ማስመርመር አለብኝ እያለ አሁንም እየደጋገመ እየጠየቃት ነበር። ልጄ አለ፣ ልጄን እናስመረምራለን፣ ምን ችግር አለው? ልጁ የቴዲ ነው ብለሽ ያልሽኝስ እያለ አሁንም ይደጋግምላታል። እንግዲህ ስምረት እንግዲህ እሷ ባለችበት የዋሜ እህት ባለችበት መታ እንድተዋወቅ ስትላት ምንሽ ናት እህቴ በያት ያችው እና አሁን አንቺ ሀብቱን ስትከለኪው መጀመሪያ ተከራይተውበት ከነበረው ቤት እዛ ይዛው ሂዳለች። ይህንን አረጋግጫለሁ። እዛ ለምን እንደወሰደችው ያንን ነገር ሲያደርግ ትውስታው እንዲመጣለት ነው። ሁለተኛ ደግሞ የሳይኮሎጂ ሆስፒታል፣ የስነ አእምሮ ሆስፒታል ወስደዋለች። ይህም ያንም የወሰደችው ለምን እንደው ታውቂያለሽ? ራሱን እንዲያስታውስ ነው። ይህንን መረጃ ይዤልሽ መጥቻለሁ ስትል ይህን ሁሉም መረጃ የምትነግርሽ ለምንድን ነው ያልገባኝም ስትል ቲጂ ትጠይቃታለች። ትውስታውን ለመመለስ ነው ትላት። እና ትውስታው ከተመለሰ የኔን እህት ማግባት ትቶ ያችን ልጅ ሊያገባ ነው? በህይወት ልጅ ነው የምትቀልዱት? እኔ የኔን እህት ህይወት ነው የምታበላሹት? ችግር የለም እስከፈለገችው ጥግ ድረስ ትሂድ። እኛ ጋር ያለው ቪዲዮ ሲገኝባት አታግ ምን አይነት ቪዲዮ ነው ስትላት ያንን ከቴዲ ጋር የተኛችበትን ቪዲዮ የልጅ አባቴ ነው የምትለውን ተፈርዶበት እስር ቤት ነው ያለው። ነፍሷ እስከሚጠፋ ነበር የምትወደው እና ያንን መረጃ እናደርግባታለን እያለች ሁለቱ ተደብቀው ያደረጉት ቪዲዮ ነው ብላ ትነግራታለች። በሆቴል ውስጥ አጋጣሚ ደግሞ አዜብ ሂዳ ቀረጸቻቸው እና ያ መረጃ አለባት። አስተናጋጁን ጠርታ ነው ገብታ የቀረጸቻት። እና ቪዲዮ እጄ ላይ ያለ አስተናጋጁን ገንዘብ ሰጥቼው እንዲቀረጽልኝ ስላደረገልኝ ያንን ሲያይ ይጠላታል ሰይፌ እያለች ነው የምትናገር። ያንን ቪዲዮ አይቶ ማያምን ከሆነ ምንም ማድረግ የሆነ ነገር አለው ማለት ነው እያሉ ይህን ተመካክረውበታል ማለት ነው። ግን እሱ እርግጠኛ ነሽ ወይ ይህን ነገር ይቺ ልጅ ጓደኛሽ ናት፣ ግን እኔ አላምንም እያለቻት ነበር። ለምን እስከዛሬ አላስተዋወቅሽኝም እያለችን የዋሚ ጓደኛ ነኝ ብላት ቁጭ አለች። ደግሞ ለዚች ግን ለኩዚ ግን ጠላቷ ነኝ ለእንቁ እያለቻት ነበር። እና በዚህ ነው እንግዲህ የዛሬው ፊልም የተጠናቀቀው። ቀጣይ እንግዲህ ምን ሊሆን ይችላል? እውነት ትነግረዋለች፣ ያምናል ሰይፈ ወይንስ አያምንም የሚለውን ደግሞ አብረን የምንከታተል ይሆናል። በጣም ብዙ ውስብስቦች ያሉበት ነው። ረጋ ብላችሁ ብትመለከቱት በአንድ ጓደኛና በአንድ እህት፣ በወንድም በሚስት መካከል፣ በእናት መካከል ያለ ነገር ብዙ በየቤቱ ውስጥ ችግር የሚፈጠረው እንደዚህ እንዳለ ትዳር የሚፈርሰው በዚህ ምክንያት እንደሆነ ልትረዱልን ትችላላችሁ። ስትከታተሉን ስለነበረ ከልብ እናመሰግናለን። ቀጣዩን ደግሞ ተከታትለን ይዘንላችሁ እንቀርባለን። ስለዚህ እናመሰግናችኋለን። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም እደሩልን ማለት ነው።